ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን የተባበረ ክንድ ተገንብቶም እውን ይሆን ዘንድ መጋቢት 24 2003 ዓ.ም የመሰረት ድንጋይ ሲቀመጥ ለአብዛኞቹ የዓለም ሀገራት ህልም ይምሰል እንጂም ኢትዮጵያውያንን ከጫፍ ጫፍ ያነሳሳናም የአንድነት ማሰሪያ ገመድ ሆነም። የብዙዎች የቁጭት ምንጭ አባይ ከሀገር ስጋት ወደ ሀገር ሀብት የሚቀየርበት ብስራት ሲሰማም በደስታ ያልፈነደቀ፣ በተስፋ ያልተሞላ ኢትዮጵያዊ አልነበረም። የተከበራችሁ የአሚኮ ተከታታዮቻችን፣ በዚህ ዝግጅት በአማራ ክልል ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ በመግዛት በሀገር ፍቅር አርአያ የሆኑ ባለታሪኮችን ጋብዘን ተሞክሮቻቸውን እናስቃኛችኋለን። ምርጫችሁን የአማራ ሚዲያ ኮርፖሬሽን አድርጋችሁ ስለምትከታተሉን እናመሰግናለን። በቅርቡ ከዚህ ዓለም ድካም ያረፉት የደብረ ማርቆስ ነዋሪ አቶ ፋንታ መስተሳህል በኢትዮጵያ መንገዶች ባለስልጣን ተቀጥረው በተለያዩ አካባቢዎች አገልግለዋል። አቶ ፋንታ በጡረታ ከሚያገኙት ዝቅተኛ ገቢ በየወሩ የ1,000 ብር ቦንድ በመግዛት የታላቁ የኢትዮጵያ ህዳሴ ግድብ ከተጀመረበት 2003 ዓ.ም ጀምሮም ሕይወታቸው እስካለፈበት ድረስ ያለማቋረጥ ቀጥለዋል። አቶ ፋንታ በጽኑ ታመው ሆስፒታል በገቡበት ጊዜ ለቤተሰቦቻቸው የኢትዮጵያ መንግስት የቦንድ ግዢ በቃ እስከሚልበት ጊዜ ድረስ ቦንድ በየወሩ ያለማቋረጥ እንዲገዙ አደራ ብለው ያረፉ ድንቅ ኢትዮጵያዊ ናቸው። የባህር ዳር ከተማ ነዋሪዎች 50 አለቃ መንበሩ አንዱ ዓለምናም አቶ አስማረ ኃይሌ እንዲሁ ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ ከመግዛት ባለፈም ለሌሎች አስተማሪ ታሪክ ያላቸው ኢትዮጵያውያን ለኢትዮጵያ ተርፏቸው ሳይሆን ከሚያስፈልጋቸው ቀንሰው ማበርከት እንዳለባቸው በተግባር የኖሩ ባለታሪኮቻችን ናቸው። ያኔ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲበሰር ለዘመናት ቁጭታቸው መፍትሄ የሆነ መልካም አጋጣሚ በመሆኑ ደስታቸው ወደር አልነበረውም።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ታላቁ የኢትዮጵያ ህዳሴ ግድብ ከመጀመሩ በፊት ብዙውን ጊዜ በአፄ ኃይለ ሥላሴ ዘመነ መንግስትም ጀምሮ ይነገር ነበር። ይሄ ጉዳይ ውሃ ሊገደብ ይችላል ምናምን እየተባለ ብዙ ነገር ይነገር ነበር እና በዛ ወቅት እንግዲህ የኢኮኖሚ በተለያየም ችግር ጉዳይ እንግዲህ ሳይሳካ ቀርቶ በዘመነ ደርግም እንደዚሁ ሲወሳ ነበረ፣ ሲነገር ነበር። በኋላም ደግሞ በኢህአዴግ እንግዲህ ይሄ ጉዳዩን ሆነና ሲወራና ሲነገር በጣም ትልቅ ደስታ ነበረ እኔ የተሰማኝ በዛን ወቅት። ለምን አባይ ለዚች ሀገር ትልቁ የቱሪዝም መነቃነቂያና ትልቅ ሀብት የሚሆን፣ ስራ ላጡ ወገኖች ስራ የሚፈጥር፣ ለሀገር ግንባታና ለወገን ኢኮኖሚ ጉዳይ ጠቀሜታ ያለው በመሆኑ ለዚህ ጉዳይ መቼም ሁላችንም ቢሆን ሰውዬ እንደየእንትኑ እንደየሀሳቡ ግማሹ የሚደሰት አለ፣ ግማሹ ደግሞ አይሳካም ሊሆን አይችልም የሚልም የተለያዩ ሀሳቦች ሊፈልቁ ይችላሉ። እኔ ግን ጥርጥር አልነበረኝም፣ ይሳካል ይሳካል የሚል እምነት ስለነበረኝ በዚሁ ጉዳይ ላይ እንግዲህ የህብረተሰቡ ተሳትፎ በሚጠየቅበት ጊዜ የመጀመሪያው ሰው ሆኛለሁ ማለት ነው።
በዛን ጊዜ የመሰረት ድንጋይ ሲጣል እዚች ቦታ ነው፣ እዚች ቦታ ቁጭ ብለን እና እሱ ቴሌቪዥን ስናይ የመሰረት ድንጋይ ሲጣል አየን በዜና፣ የታላቁ ህዳሴ ግድብ መሰረት ድንጋይ። እና የዛን ጊዜ በጣም ደስ አለው። እንደውም በጣም ተነስቶ ተጠግቶ ነው ወደ ቴሌቪዥኑ ሂዶ ያየው የሰማው። እና በጣም ጥሩ ነው። በቃ ከዚህ በኋላ እኔ ጡረታዬን ከጡረታዬ ላይ አባይ ግድብ አንዳንድ ሺህ ብር መድቤ ያለሁ አለ። እዚህ ተሰብስበን ምሳ በልተን ቡና እየጠጣን እያለ ነው እንደዛ ያለ። እኛ ሁላችንም ተደሰትን። ይሁን ይሁናል፣ ምክንያቱም ቁጭት አለብኝ ነው የሚል። እሱ በየሀገሩ ዙሯል። በኢትዮጵያ መንገዶች ባለስልጣን በአውራ ጎዳና ነበር የሚሰራ እና ለመንገድ ቁጥጥር ይሄዳል፣ ይዞራል እና ሲያይ ሁልጊዜ አባይ ገባር ወንዞች አሉት እና እዚያን ጠራርጎ ወደ ግብጽ ነው የሚሄድ፣ ወደ ሱዳን ነው የሚሄድ እና አንድ ትልቅ ጠንካራ መንግስት ቢኖር እኮ የኢትዮጵያ ሕዝብ ይገነባዋል እል ነበር ይል ነበር እሱ ራሱ። እና ይሄ ደግሞ ሲገኝ በጣም ደስ አለው በቃ። እና የዛን ጊዜ ጡረታው 1600 ብር ናት እና ከ1600 ብር 1000 ብር ነው ለአባይ ግድብ የመደበ።
ከማነባቸው አንዳንድ ነገሮች መዛ ተነስቼ ድሮም ከህፃንነት ጀምሬ የሚባሉ ነገሮች ስለነበሩ ያንን ይዤ መገደቡ ለእኔ ደስ ስላለኝ ይህንን ያደረግኩት እንጂ እኔ ትልቅ አስተዋጽኦ አደረግኩ እና ለዚህ በቃለሁ ብዬም አላሰብኩትም ነበር። ብቻ ለዚህ ስለበቃው በቅድሚያ እግዚአብሔርን ቀጥሎም ደግሞ ያው ሚዲያውን ማመስገን እፈልጋለሁ። በተለይ 70ዎች ዓመተ ምህረት ማለት ነው በአባይ ጉዳይ የሆነ አይነ ስውር ኪነት አለ። 1974 ዓመተ ምህረት በእውነት አባይን ገድበን ዳሾች ቢንጫጩ ውሃ የለም ብለን፣ ስማቸውን መጥቀስ ስላልፈለኩ ነው፣ ለእንትናችን ጥሩ ስላልሆነ። ስለዚህ ዳሾች ቢንጫጩ ውሃ የለም ብለን ብሎ ሲል ያ ነገር ሁልጊዜ ያቃጭልብኝ ነበር። ከዛም ባሻገር ያው በአፍላ እንትኔ ለውትድርና ብቁ ሲሆን በ1974 ዓመተ ምህረት ተመዝግቤ በ1975 ዓመተ ምህረት ማሰልጠኛ ገብቼ ወደ 9 ዓመት በኤርትራና በትግራይ በረሃዎች እሳተፍ ነበር እና ያ ሁሉ ሲሆን የዚያ ሁሉ ወደዛ ስንሄድ ያኔ የምንነገረን ያኔ የምንማረው ትምህርት ጠቅላላ ለሀገርን ሉዓላዊነት ለማስከበር ቢሆንም ትልቁ ነገር ጠላቶቻችን በጦርነት እኛን ወጥረው አባይ እንዳይገደብ ለኛ የስራ ሰጠው አባይ እንዳይገደብ በጦርነት ውስጥ በግጭት ውስጥ እንድንቆይ ይፈልጉ ስለነበረ ያን ጦርነት ማሸነፍ ግድ ነበረ። ከዛን ጊዜ ጀምሮ ያ እንትን ባለ መቼ ይሆን ይሳካል የሚሳካው መቼ ይሆን እያልኩ ብዙ ጊዜ አስብ ነበረ እና በአጋጣሚ በታሪክ ሂደት ቀደም ሲል ባለፉት ጠቅላይ ሚኒስትር ይሄ ነገር ተደርጎ የመሰረት ድንጋይ ሲጣል በእውነት እንደተጀመረ ደግሞ እግዚአብሔር ፍጻሜውን ያሳየን። ምክንያቱም የኢትዮጵያ ኩራት ነው። እኛ ያን ነገር ስናደርግ ያ መሰረት ድንጋይ ሲጣል ብዙ ጠላት ታሪካዊ ሆኑም ጠላቶቻችንም ሆኑ እንደዚሁ ተባባሪዎቻቸው አይችሉም፣ አይገድቡትም፣ ሰርተው ጀምረው ነው የሚያቆሙት ያሉ ሲሉ እግዚአብሔር ይመስገን በእግዚአብሔር እርዳታ ጭምር ያው አሁን ለዚህ በቅቶ በማየታችን ደስ ይለናል። ግን ታሪካዊ ጠላቶቻችን ያልተረዱት ነገር አይችሉም ያሉበት ነገር ዛሬ ሕይወትን ያህል መስዋዕትነት ለሚጠይቀው ነገር አድዋ ላይ ጣሊያንን ለማሸነፍ ያው ነው ሆ ብሎ ለነፍሱን ለመገበር የወጣ ጦር የወጣ ሕዝብ ከገንዘብ ለሚጠይቀው ነገር ገንዘብ ከፍሎ መስራት አይችልም ብለው ማሰባቸው የእነሱን ትንሽነት ነው የሚያመላክተው።
የህዳሴ ግድባችን የመገደብ ብስራት ሲበሰር ሁሉም ሰው እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ ከዛም ደግሞ በድርጅት ውስጥ የነበርኩ በመሆኔና እንደ ታጋይነቴም ከመጀመሪያ ጀምሮ ሀሳቡ ነበረኝ። ግን ያ ብስራት ሲበሰር ከማንም በላይ እጅግ በጣም ደስተኛ ነው የነበርኩት። ከዛ በመቀጠል ያው ህዳሴ ግድቡን ያለምንም የውጭ እርዳታ በራሳችን አቅም፣ በራሳችን ፋይናንስ፣ በራሳችን ሙያተኞች እንደምንገነባው ሀሳብ ሲቀርብ የይቻላል መንፈስን ከሰነቁት ኢትዮጵያዊ ወይንም ደግሞ ጓዶችና ህዝቦች አንዱ እኔም ነበርኩ ማለት ይቻላል። የህዳሴ ግድብ ማለት እስካሁን ተዘምሮለታል፣ ተነግሮለታል። አባይ የሰው ሀገር አገልጋይ እየተባለ ተዘምሮለታል። ግድቡ ለእኔ ሁለተኛው የአድዋ ድል አድርጌ ነው የምቆጥረው። ሁለተኛው የአባቶቻችን የአድዋ ድል እንደሆነ ነው የምቆጥረው።
50 አለቃ መንበሩ አንዱ ዓለም የአባይ ወንዝ ለሀገሩ ባዕዳ ለጎረቤት ሀገራት ጸጋ መሆኑን ካነበቡት ሲያስታውሱን እውነትም አባይ የጎረቤት ሀገር ሲሳይ ለመሆኑ ማሳያዎች ብዙ እንደሆኑ እንረዳለን።
እኔ በበረሃም በዛም በውትድርናም ስሰማራ አስተማሪዎቻችን ሲያስተምሩን እኛ ጠላቶቻችን የሚበዙብን ምክንያት ስራ እንዳንሰራ፣ በተለይ በተለይ በአባይ እንዳንጠቀም፣ ወደቦቻችን ለመንጠቅ በሌሎች ሌሎች የተባለ ይነገረን ስለነበር ከዚያም ትምህርት እንደገና ደግሞ የተለያዩ መጽሐፎችንም አነብ ነበር እና ከማነባቸው መጽሐፎች ውስጥ በሃይማኖታዊ መጽሐፍም ቢሆን በዚህ በዓለማዊ መጽሐፍም ቢሆን ብዙ ነገሮችን ተረድቻለሁ። ለምሳሌ ያህል ከአንድ መጽሐፍ ልጠቅስልህ እችላለሁ። ካነብቤ ከተረዳኋቸው መጽሐፎች ውስጥ ኢትዮጵያና እድሏ ነው የሚለው የዚህ መጽሐፍ ደራሲ ኮሎኔል አስራት ቦጋለ ይባላሉ እና በኢትዮጵያ ባላት ወንዞች ብለው ካሉ በኋላ ስለ አባይ የተጻፉትን ብጠቅስ ደስ ይለኛል። አባይ ይላል። አባይ ጎበዝ ጌታ በማጣቱ ከመሀል ሀገር ከአዲስ አበባ አቅራቢያ የሚነሱት ሙገርና ጉደር ሳይቀሩ ቀጥሎም ዴዴሳን፣ ጃማን፣ ፊንጫን፣ በሻሎን አስከትሎ ግንዱን ዛፍ ቅጠሉን ነቃቅሎ ተራራ ሜዳውን አጣጥቦ የሰባውን አፈር ለሱዳንና ለግብጽ ያቀብላል። በሚሸከመው አፈር ምክንያት ደፍርሶ እየደነፋ የሚጓዘው ጥቁር አባይ የጠራ ውሃ የሚያጉዘው ነጭ አባይ ካርቱም ላይ ተገናኝተው የጋራ ጉዞ ጀምረው አንድ ጅረት በሚሆኑበት ጊዜ ጥቁር አባይ በክብደት ነጩን እየገፋው አጣብቆና ውጦ እስኪዋሃዱ ድረስ ሁለቱ በሁለት መልክ ሲጓዙ ያንን በኢትዮጵያዊነት ዓይን ከስፍራው ቆሞ መመልከት የአባይን እናት ውሃ ጠማት የተሰኘውን የቆየ አነጋገር ቁጭትና ትዝታ ይቀሰቅሳል። ዲዴር፣ ዳልጌና ሙገር የተሰኙ ወንዞች ከሰሜን ጎጃም ተነስተው ወደ መሃል ሱዳን ይጓዛሉ። ገንዳዋ፣ አትባራ ወይም አትባራ፣ አንገረብ፣ ባህረ ሰላም የተሰኙ ጅረቶች ከመሃል ጎንደር ተነስተው ተከዜም ከወሎ ይነሳና ሶስቱም በየግንባራቸው ተጉዘው ሱዳን ምድር ከገቡ በኋላ ግንባር ይፈጥሩና አትባራ በሚል የጋራ ስም ሰሜን ሱዳን ከአባይ ወይም ናይል ጋር ይገናኛሉ። ከአባይ ከመደባለቃቸው በፊት ሱዳኖች ጅረቶቹ ከኢትዮጵያ የሚያጓጉዙትን ግንድና ጉቶ ለመርከብ ግድብ ሰርተው በሺ የሚቆጠሩ ሰራተኞች ግንዱን እየሰበሰቡ በመፈረካከስ ጥሩ ሽታ የሚሰጡ ጭስ እንጨቶችን ብርጉድ ቡክቡካ እያዘጋጁ ለአረብ ሀገሮችና ለኢትዮጵያ ሴቶችም ይሸጣሉ። እነዚህ ሁሉ ወንዞች ብዙ ጠቃሚ አገልግሎት ሳይሰጡ ይልቁንም የሀገሪቱን አፈር ቅጠል እያራቆቱ ኢትዮጵያን በማደህየት ላይ ናቸው። ወደ ግብጽ ተጠቃሎ ከሚገባው ውሃ ከ185ቱ ከኢትዮጵያ የሚፈስ በመሆኑ ባለፈው ዓመት ግብጽ ላይ የተሰበሰቡ የውሃ ጠበብት አረጋግጠዋል። ግብጽ በሀገሯ ለሚሰራው ሽቶና አልፎም በፈረንሳይና በሌሎችም አገሮች ለሚሰሩ የሽቶ ፋብሪካዎች ቅመሞች ኤክስፖርት የምታደርገው አባይን በመገደብ ከኢትዮጵያ ከሚጓዘው ግድብና ግንድና ስራ ስር እየቀመመች ነው። እነዚህ አይነት ከኢትዮጵያ እኒህ አይነት ሳናቃቸው እኛ ግንድን ግንድ ግንድ ነው እንጂ እንጨት ነው እንጂ ብለን ነው እንጂ የምናስበው እንዲህ አይነት ይሆናል ብለን የምናስበው ነገር አልነበረም። ይሄም ብቻ አይደለም። የሚሄደው አፈር ዛሬ ግብጾች በብርቱካን አምራችነት አንደኛ ይባላሉ ይመስለኛል። የአፈር አሸዋ ላይ የበቀለ አፈር አይደለም። አባይ ይዞት በሚሄድ አፈር በደለሉ ላይ በነዛ ተጠቅመው ነው። እኛ ድሃ ከድህነት መውጣት እየቻልን ሌሎች የጎረቤት ሀገር ሲሳይ በመሆናችን ምክንያት ብዙ ጸጸት ነበር እና ይህን ጸጸቴን ይህ መጽሐፍ ገልጾታል ብዬ አስባለሁ። መጽሐፉ ከዚህ በኋላ ያለው ግን አባይም ቀስ ብሎ ቀስ ብሎ ከሀገሩ እንደው መውጣት ሁሉ ረጋ ብሎ ዝም ብሎ እንደተገኘው ተምዘግዝጎ ሳይሆን ጉባ ላይ አረፍ ብሎ ለኢትዮጵያ መቅረት የሚገባውን ነገር አጣሎ አቅርቶ ለጎረቤቶቻችንም ያ አብረን እንደግ ነው የምንለው። ባህሪያችን ኢትዮጵያውያን ባህሪም ይሄ ነው። ለጎረቤታችን ንጹህ ውሃ እንዲሄድ ያደርጋል።
አቶ ፋንታ መስተሳህል የኢትዮጵያውያንን የእንችላለን መንፈስ ግሩም ማሳያ ናቸው። ከ1600 ብር የጡረታ ደሞዛቸው በየወሩ 1000 ብር ያለማቋረጥ እየከፈሉ የቀጠሉ ሰው ስሙ ከመቃብር በላይ ስለመሆኑ ማረጋገጫ፣ የኢትዮጵያዊነት ሕያው ምስክር፣ ስጋቸው ቢያርፍም ነፍሳቸውን ለኢትዮጵያ የሚከፈለውን ለመክፈል ያስገደዱ ባለታሪካችን ናቸው።
ቦንድ በመግዛት እንግዲህ ከመጀመሪያው ጀምሮ ነው የጀመርኩትኝ፣ እስከ መጨረሻው ድረስ እሄዳለሁኝ በሚል ያው በተከታታይ እየቆረጥኩ ነው ያለሁት። በየወሩ አንዳንድ ሺህ ብር ያልተቋረጠ ማለት ነው ቦንድ የምገዛው።
እስከዛሬ አብረን በምንኖር ጊዜ ለሀገር በጣም ታታሪና ለፊ ነው። ስለ ሀገር ነገር በጣም ተራሱ የሀገር ነገር ማስቀደም ይወዳል። በየሄደበት ሁላ እንደዚሁ ቅርስ እየጣለ ነው የሚመጣ። በኖርንበት ሀገርም እዚህም አባይ ሲገደብ በጣም ደስ ብሎት ደስተኛ ሆኖ ነው የጀመረው እና ኖሮ አይቶት ቢያልፍ ደስ ይለኝ ነበር። የሁላችንም ምኞታችን ነበረ። አልተሳካም። ያልሆነ ነገር ሆነ።
ጀመረው። ከዛ በኋላ አልተቋረጠም፣ እስካሁን ድረስ አልተቋረጠም። አሁን በሱ ሞት ደግሞ ሲቋረጥ እንትን ሲል ምንም ችግር የለም ፍርድ ቤቱን ጨርሳችሁ ነውና ትገዛላችሁ አሉን።
እሻል አሁን በሂደት ላይ ነው፣ እየጨረስን ነው፣ እንቀጥላለን። እነሱም ኑዛዜም አለ ደግሞ አደራ እኔ ብሞት እንኳ ከባለቤቴ ድርሻ ላይ ወስዳችሁ እንድትገዥልኝ አደራ፣ አዎ ቦንዱን እንድትገዥልኝ እንዳይቋረጥ፣ እኔ ብሞት መንግስት አቁሙ እስካላላችሁ ድረስ እንዳታቆሙ አደራ ብሎን ነው ያለፈው። አሁን ምንድነው እኛ እናስቀጥላለን፣ አይቀርም። ህዳሴው ግድብ መንግስት አለቀ እስኪል ድረስ አናቋረጥም፣ በኑዛዜው መሰረት እናስቀጥላለን። እና የ168 ሺህ ብር ነው የተገዛ ከ2003 ጀምሮ ማለት ነው።
ሲጀመር ነበርኩ፣ እዚሁ ነበርኩ እና ያለው ደስታ እንኳን ለሰው ለሌላ ሰው የሚጋባ ነው የጋሼ ማለት ነው። እና አሁን ይሄ ህዳሴ ግድብ ተገድቦ አልቆ አይቶ ቢሞት ደስ ይለን ነበረ። ግን እግዚአብሔር አልፈቀደውም። ሲጀመር ክርስቶስ የፈቀደው ነው የሚሆነው። ግን እሱ ያለው ታማኝነት፣ በህዝብ ዘንድ ያለው እውቅና፣ ለሰው ያለው አመለካከት በቃ እኔ እንጃ የጋሼን በዚህ በቀላሉ መንገድ ከባድ ነው፣ መግለጽ አይቻልም። ጋሼን በዚህ ቃላት ገልጸዋለሁ ማለት ማሳነስ ይሆንብኛል። ግን በጣም በቃ ከሚፈለገው በላይ ይሄንን ነገር አሳክቶ በቃ ጫፍ ላይ ደርሶ ብቻ አይቶት ቢሞት ደስ ይለን ነበረ። እግዚአብሔር አልፈቀደውም። ግን ለሀገራችን ያደረገው በቃ ለወጣቱ ለህዝቡ ያስተማረው ትምህርቱ ከማንም በላይ እስከ መቼም እስከ ወዲያኛው የሚረሳ አይደለም። ሆስፒታል እንኳን ተኝቶ ቦንዱን ገዝታችሁ እኔ ልፈርምበትና ገዝታችሁ አምጡልኝ ነው ያለው። ሆስፒታል ተኝቶ ማለት ነው። ይሄን ያህል በቃ ውስጡ ታማኝነቱ በቃ ለሰው ያለው እንደገና ደግሞ አመለካከቱ ይሄ ነገር መቆም የለበትም፣ ትንሽም ብትሆን መቆም የለበትም። አደራው ሆስፒታል ገብቶ በዛ ሰዓት የተናገረው ነገር አምጡ እኔ ፈርሜ ገዝታችሁልኝ ትመጣላችሁ ነበር የሚለው ማለት ነው።
ተዚህ እንደው ትውልዱ ቢማር እላለሁኝ። ትውልዱ ይህንን ትምህርት ወስዶ ተተንኮልና ተክፋት ልቅስ ስለ ሀገር ጉዳይ ቢያስቀድም ደስ ይለኛል። የእኔም ልጆች ሆነ የሌላው ይህንን አርአያ ቢከተል ጥሩ ነው።
አቶ አስማረ ኃይሌ ከሚያገኙት ዝቅተኛ ወርሃዊ ደሞዝ ከ2003 ዓ.ም ጀምሮም እስከ 2016 ዓ.ም ድረስ ቦንድ መግዛታቸውን አላቋረጡም። ጋን በጠጠር ይደገፋል የሚሉት ባለታሪካችን ለሀገር የሚሰስቱት ነገር የለም። በወጣትነት ዘመናቸው በውትድርና አሁን ደግሞ በልማት ጀግንነታቸውን እያሳዩ ስለመሆናቸው በኩራት ይናገራሉ።
እስከ መጨረሻው እንደ ተቋም እንደ ግልም እስከ መጨረሻው የህዳሴ ግድብ እስከሚያልቅ እስከሚጠናቀቅ በየወሩ ቦንድ እንደምንገዛና ደሞዛችን እየቆረጥን እንደምንገዛ ቃል ገብተን ነበረ። ያንን ታሳቢ በማድረግ እስከ መጨረሻው የቻላንን መንፈስ በመሰነቅ ከ2003 ብስራት ጀምረን ከ2016 ድረስ ያው በየአመቱ ለ16 ዓመት ማለት ይቻላል ያለቀበት በዛ ይመስለኛል። ያው ስለዚህ ይህንን ቦንድ አከናውናል። መጀመሪያ ደሞዛችን ትንሽም ስለነበረ ያው ወደ 600 ምናምን ነች ደሞዛችን። ያችን ነው በየወሩ የምንቆርጣት። ከዛች በ percent ነው እየቆረጥን ያለ ነው። ከዛ በኋላም ያው በነበረበት ስለቀጠለ እሱ ነው። ግን ለ16 ዓመት ከዚህ የተሻለ ነገር ለማድረግ እዛው ቦንዶችም እንዲዘገዩ በማድረግ በዛው እንዲታደሱ እያደረግን ነው የቀጠልነው።
50 አለቃ መንበሩ አንዱ ዓለም ለእርሳቸውና ለአምስት ቤተሰቦቻቸው የቦንድ ግዢ ከመፈጸም በላይ ለልጆቻቸው ልደት የክብር ስጦታዎቻቸው ቦንድ ነው። ሀገር ወዳዱ የኢትዮጵያ አባት በሀገራቸው ስም ለሰየሟት ልጃቸው ለልደቷ ያበረከቱት የቦንድ ስጦታ ልዩ መልእክት አለው።
ለሁሉም ትውልድ ለትውልድ ማለት ነው አሻራውን እንዲያስቀምጥ ተብሎ በሚባልበት ጊዜ እኔም ሆኑ ቤተሰቦቼ ምን አለበት ይሄ የብር መብዛት ማነስ አይደለም፣ እችን አስተዋጽኦ ብናደርግ ምን አለበት ብዬ እችን ነገር ቦንድ ለመግዛት ሞከርኩኝ እና እግዚአብሔር ይመስገን ሳየውም እንደውም ከቶም እንደዚህ ያበቃል ብዬ አልነበረም። ግን ስራው መልካም ነበርና አሁን ጥሩ አሻራ አስቀምጣልና ለዚህ በቅታል ተብዬ አሁን ባለበት ሁኔታ ለዚህ ለእናንተ ጋር ይህንን ቃለ መጠይቅ እንዳደርግ በመታደሌ ደስ ብሎኛል። እና በጥቅሉ ይህን ቦንድ ለመግዛት ያነሳሳኝ ምክንያት ብዙ ነገሮች የሚቆጩ ነገሮች አሉ። በብዙ ነገሮች ከመጀመሪያው ከዚያ ልጅ አይነ ስውር ከዘፈኑ ጀምሮ እስካሁን እንጉርጉሮው ይብቃ እስከተባለበት ድረስ በእውነት ንጹህ የሆነ ኢትዮጵያዊ ስሜት ያለው አገር ወዳድ የሆነ በዚህ በኋላ በቀር በመሆናችን ድሃ በመሆናችን ለብዙ ችግሮች መንስኤው ድሃ መሆናችን ነው። እያንዳንዱ የምናያቸውን ችግሮች ሁሉ የሚከተሉት ድሃ በመሆናችን ምክንያት ነው። ዛሬ ሌሎችና አሜሪካ ሌሎች ሀገሮችን መንግስት ተቀያሪ መንግስት በመጣ ቁጥር ስለ መንግስት ስለ ፖሊሱ ይቸገራል እንጂ ህዝብ እንዴት ላስተዳደር አይል። ለምን? ሀብትና ሀብታም መሆናቸው ነው፣ መሰልጠናቸው ነው፣ ችግር አለመኖሩ ነው። እዚህ ግን ሁሉም እንደዚህ አይነት ነገር ችግሮች ይኖራሉ። ይህን ችግር ደግሞ ጠላቶቻችን መግቢያ ቀዳዳ በማድረግ ያው ከልማታችን እንድንደናቀፍ ሁሉ ጥረት ያደርጋሉ። ወጣም ወረደም በብዙ ችግር ውስጥ ሆኖ እግዚአብሔር ይመስገን ለዚህ በቅተናል። ያው እንግዲህ ለእኔም ለባለቤቴም ለልጆችም ለሶስቱ ልጆቼ እነዚህ ቦንድ ገዝቼ ነበር። እንደ አጋጣሚ በመጨረሻ ሰዓት የመጨረሻ ልጄን ወለድኩ እና የእሷንም ልጅ ያው የኢትዮጵያ መንበሩ ነው ያልኋት ስሟን። እንግዲህ መቼም ያንን ስሰይም ራሱን የሆነ ታሪክ ይኖረዋል እና አሁን ለዚህ ለኢትዮጵያ መንበሩ የተለየ መቼስ ለኢትዮጵያ የማይደረግ ነገር የለም አይደለም። አሁን እኛ አነስ አነስ ሲያደርግ ለኢትዮጵያ ይችን ቦንድ 500 ብር ቦንድ ገዝቼ ሰጠውኝ እና ይህን አሰጣጤም እንዴት ነው፣ የልደት በዓሏ በሚከበርበት እለት እንደ አጋጣሚ እኔ ስራ ነበርኩ። ስለዚህ ይችን ቦንድ ሄድኩ ገዛውና በዚች በካኪ ፖስታ ውስጥ አድርጌ እዚህ ሌላ አለ ልጅ አለ፣ ህጻናት በሙሉ የሰፈር ይሰበሰባሉ። በዚያን ጊዜ ሲሰበሰቡ ልጄ አባቴ ልብስ አልገዛልኝም ምን አልገዛልኝም ብላ ቅር እንዳትሰኝ ልጄ ይሄንን ስጥልኝ ብዬ እንደታሸገ ታሽጎ ማለት ነው ለልጁ ኢትዮጵያ ይኸው ከአባትሽ እንኳን አደረሰሽ ብሎሻል። የስራ ጉዳይ ሆኖ ስራ ቦታዬ በመሆኔ የልደት በዓልሽን አብሬ አላከበርኩም እና እንኳን አደረሰሽ ብሎ አባትሽ ይሄን ሰጥቶሻል ብለህ ስጥልኝ። ከመስጠት በፊት ግን ላሉ ልጆች ህጻናት ስለሚሰበሰቡ ከዚህ ውስጥ ያለውን እንዲገምቱ ህጻናት እንዲገምቱ ጠይቃቸው፣ እድል ስጣቸው አልኩት እና በምለው ጊዜ ይህን ስጦታ ሰጥቷታል። ይሄ ምን ይመስላችኋል ልጆች ሲላት አንደኛው ብር ቸክ አለ፣ አንዳንዱ ደግሞ ፎቶግራፍ አለ፣ ሌሎችም ሌላ ሌላ ነገር አሉ። አሁን ማንም የደረሰበት የለም። በሉ አሁን ከፍቼ ላሳያችሁ ነው፣ የአባቷን ስጦታ ከፍቼ ላሳይ ነው ብሎ ልክ ከፍቶ ያችን ነገር ያሳያት ሲታይ ቦንድ። ከዛ በኋላ ሆ ብለው ህፃናት ሁሉ ያንን የስጦታዋን አድምቀው በደንብ አድምቀው ያልጠበቁት ስጦታ በመሆናቸው ያንን አድምቀው ተቀበሉት። ያንን ያደረኩበት አንደኛ ልጄ ብቻዋን ለራሷ ታሪክ እንዲሆን፣ ሁለተኛ እሷን ብለው የሚመጡ ህፃናት ቢያንስ ለቤተሰቦቻቸው የኢትዮጵያ አባት እኮ በልደቷ ቀን ቦንድ ገዝቶ ሰጣት፣ የ500 ብር ቦንድ ገዝቶ ሰጣት ብለው ይሄንን ህፃናት በህፃናት አእምሮ ውስጥ እንዲቀመጥ እንዲህ አይነት ሽልማት አባት ለልጁም ለኔም እንዲህ አይነት ነገር የሆነ ነገር ሲደረግ ለኔ ደግሞ የሆነ ልብስ ሳይሆን ይህን ነገር አድርግልኝ ብለው እንዲነሳሱ ቢያንስ በሁለት በሶስት ልጆች ውስጥ ያን ነገር የቀረጽኩ ይመስለኛል። እኔ ለራሴ ሳስብ ባላወቅኩት ባልጠበቅኩት መንገድ እንዳጋጣሚ ጥሩ ትምህርት ሰጪ ሆኖ አገኘሁት ያንን ነገር። እና ለእሷ ልዩ የሚያደርገው ምንድነው? ከሌሎች አነስ ያለ ሲሆን ለእሷ 500 እንግዲህ ለሀገር የማይሰጥ ነገር የለም። ለሀገሬ ስለሆነች የሀገሬን ስም ስለያዘችልኝ እና የመጨረሻ ልጅ ስለሆነች የእሷን ትንሽ ገፋ አድርጌላታለሁ። ለውድ ልጄ ኢትዮጵያ መንበሩ እንኳን ለአንደኛ ዓመት የልደት በዓልሽ በሰላም አደረሰሽ እያልኩ የደስታ መልእክት ስሜቴን በዚህ የታሪክ ስጦታ እገልጻለሁ። እደጊ ልጄ፣ ያንቺንና የስምሽን ነገር አደራ ለፈጣሪ ሰጠሁ። 11/8/2015 ዓ.ም።
የአማራ ክልል ሕዝብ የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለበት ጊዜ ጀምሮም በገንዘቡም በጉልበቱም አስተዋጽኦ ማድረጉን ቀጥሏል። የክልሉ ሕዝብ በጥሬ ገንዘብ 1.3 ቢሊዮን ብር ቦንድ በመግዛት አሻራውን ያሳረፈ ሲሆን፣ ግድቡ በደለል እንዳይሞላ በሚያደርገው የአረንጓዴ አሻራና የተፈጥሮ ሀብት ጥበቃ ስራ ወደ ገንዘብ ሲቀየር 40.8 ቢሊዮን ብር፣ በአጠቃላይ ከ42.14 ቢሊዮን ብር በላይ አስተዋጽኦ አድርጓል።
ታላቁ ህዳሴ ግድብ ቦንድ እንኳን ሳያዘጋጅ ከመዘጋጀቱ በፊት እኔ ለዚህ ለግድብ የሚያስፈልገውን ነገር አደርጋለሁ ብሎ ከራሱ ኪስ ገንዘብ እያወጣ ይሰጥ ነበር። በኋላ እንደገና እንደ መንግስት ታስቦበት ይሄ ነገር ቦንድ ተዘጋጀ። ቦንድ ከተዘጋጀ በኋላም አሁንም ሁሉም ሰው በራሱ ጊዜ ማለት ነው ከደሞዙ እየቆረጠ ያለው ከኪሱ እያዋጣ በተለያየ መልኩ እየደገፈ ይገኛል ማለት ነው። እና ድጋፉ ስንመለከተው በገንዘብ ድጋፍ አለ፣ በእውቀት ድጋፍ አለ፣ በጉልበት ድጋፍ አለ፣ በአመለካከትም ድጋፍ አለ። እና በዚህ መልኩ የተለያየ ድጋፎች አሉ። ነገር ግን ተጨባጭ ነው የሚታየው ነገር ምን አለ? አሁን የገንዘብ አስተዋጽኦን በጥሬ መረጃውን እናውቀዋለን ማለት ነው። ይሄ ደግሞ መረጃ እኛ የምናገኘው ዝም ብሎ የሚቆነጠር ሳይሆን ከኢትዮጵያ ንግድ ባንክና ከኢትዮጵያ ልማት ባንክ ከአማራ ክልል ቦንድ የገዙትን ሰዎች ሪፖርት ይዘን ነው ይህን ነገር የምናገረው ማለት ነው። እና በአጠቃላይ በዚህ በነበረው በ14 ዓመት ጉዞ በእኛ ክልል ብቻ ታላቁ ህዳሴ ግድብ 1.3 ቢሊዮን ብር አስተዋጽኦ ተበርክቷል። ይሄ ጥሬ ገንዘብ ማለት ነው። ከኢትዮጵያ ንግድ ባንክና ከኢትዮጵያ ልማት ባንክ ያገኘነው መረጃ ማለት ነው። እንደገና ደግሞ ከዚህ ባሻገር ደግሞ እንደገና አሁንም ታላቁ ህዳሴ ግድብ በደለል እንዳይሞላ የሚደረገው አስተዋጽኦ ከግብርና ቢሮ ጋር በመተባበር ግብርና ቢሮ እያስተባበረ በተፈጥሮ ሀብት ስራ የሚሰሩ ስራዎችም አሉ። የእነዚህም ሰዎች ስራ በዛ የሚሳተፉ ሰዎች የጉልበት አስተዋጽኦ በገንዘብ ይታመናል። ይሄ እስካሁን በነበረው ጉዞ በዚህ በ14 ዓመት ጉዞ ላይ ከግብርና ቢሮ ባገኘነው መረጃ መሰረት የተፈጥሮ ሀብት ጥበቃ ስራ በበጋና በክረምት የሚሰሩ ስራዎች በጥቅሉ ተደምሮ ሲገኝ የሁሉም የተፈጥሮ ሀብቱ ብቻ ስንመለከት 40.8 ቢሊዮን ብር የሚገመት የጉልበት አስተዋጽኦ አድርገዋል ማለት ነው። ስለዚህ የቅድም የጥሬ ገንዘቡና የጉልበቱን አንድ ላይ ብንደምረው እንደ አማራ ክልል የተደረገው አስተዋጽኦ ወደ 42.14 ቢሊዮን ብር አስተዋጽኦ አድርገናል ብለን እናስባለን። የጥሬ ገንዘቡ ግን ትክክለኛ በኢትዮጵያ ንግድ ባንክና በኢትዮጵያ ልማት ባንክ የተመዘገበ በክልላችን የተደረገ አስተዋጽኦ ከቦንድ የተገዘ በልገሳም ጭምር ያለበት ማለት ነው የተገኘ ብር ነው እና በአጠቃላይ በገንዘቡ ይሄን ያህል ድጋፍ አድርጓል።
ህዳሴ አልቋል። ህዳሴን እናስመርቃለን። ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
በርካታ የውስጥና የውጭ ጫናዎችን በጽናት የተሻገረው የግንባታ ሂደት ለአፍታም ሳይቋረጥ ወደ ፍጻሜው ደርሶ ለኢትዮጵያውያን ብስራት ሊሰማ ተቃርበዋል። የኢትዮጵያዊነትና የኢትዮጵያ ከፍታ አባይ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ትርጉሙ ብዙ ነው።
የህዳሴ ግድብ ይመረቃል ሲባል እኔ ምንድነው የተሰማኝ? አንደኛው ዳግም የተወለድኩ ያክል ነው የተሰማኝ። ዳግም የተወለድኩ፣ እውነት ለመነጋገር በቃ ዳግም እንደመወለድ ነው። እኔ ብቻ ሳይሆን የኢትዮጵያ ሕዝብ ዳግም የተወለደ፣ አንደኛ የመጡትን ታሪኮቹን የደገመበት፣ ሁለተኛ ደግሞ ካለው ቀንሶ የልጆቹን ጉረሮ ዳቦ ቀንሶ መስዋዕትነት አድርጎ ገንዘቡን አውጥቶ በራሱ ሀብት ንብረት ገንብቶ እዚህ የበቃለት ስለሆነ ዳግም የተወለደበት ያክል ነው። እንደ ግሌም እንደ ኢትዮጵያ ሕዝብም የተሰማኝ። እንደኔ ተስፋ ያልቆረጠ ሰው ደስታውን ያያል፣ ፍሬውን ያያል።
የዚህ የህዳሴው ግድብ ተጠናቆ በስራ ላይ መዋሉ ብዙ ዘርፈ ብዙ ችግሮችን ይፈታል ብዬ አምናለሁ። እኔ አንደኛ ከሀገር ውስጥ እየተሰደዱ በአረብ ሀገራት እየተሰደዱ በስራ ማጣት ምክንያት እየተሰደዱ ግማሹ አውሬ እየበላው ግማሹ ባህር ውስጥ እየገባ የተለያየ ነገር ሲሰቃይ ይታያል፣ ወጣቱ ክፍል በተለይ። እና ይህንን ሁሉ ችግር ሊፈታ የሚችለው አንድ የሀገር የኢኮኖሚ ግንባታ ከፍተኛ እንትን ሲኖር ነው፣ አስተዋጽኦ ሲኖር ነው ይህን ሁሉ ሊከላከል የሚችለው እና
ቃላትም ያጥረኛል። እናቶቻችን ይህንን ሳያዩ ነው ያለፉት። በእጃቸው እንደወቀጡ እንደፈጩ ነው ያለፉት። አዎ በጭስ እንደተቃጠሉ ነው ያለፉት። የእኛ ትውልድ ደግሞ ይህንን ሲያገኝ በጣም ደስ ይለኛል። ትልቅ ደስታ ነው የሚሰማኝ። ደግሞ ለበለጠ ደግሞ የሚቀጥለው ትውልድ ደግሞ እንደዚሁ ቀጥሎ የበለጠ ቢያደርገው ደስ ይለኛል። እንደ ሌሎች እንዳደጉ አገሮች ብትሆንልን ሀገራችን እደሰታለሁ።
እኔ በጣም ትልቅ ደስታ ነው የሚሰማኝ። እኔ አሁን በጥቅሉ እያሸነፈች ያለች እየሰራች ያለች ኢትዮጵያ ናት። ይህ ሁሉ ገጸ በረከት ይህ ሁሉ ረድኤት የኢትዮጵያ ነው። የኢትዮጵያ የሆነ ሁሉ ደግሞ የኢትዮጵያውያን ነው፣ የማንኛውም ኢትዮጵያውያን እና ስለዚህ እኛ አይችሉም የተባልን ሰዎች በዚህ ባለንበት ሁኔታ ከዚች ከእጅ ወዳፍ በሆነች ኑሮ መንግስት ሰራተኛውም ሰራዊቱም ሌላውም የህብረተሰብ አካል ሁሉ ተሳትፎ ያለምንም የውጭ እነሱ ለነገር ሲፈልጉ ነው ጣልቃ ገብነታቸውን ቀድሞ እጃቸውን የሚያስረዝሙ። በእርዳታ ጊዜ ግን IMF ም ሆነ ሌሎች አካላት በግብጽ ጎትጓችነት አማካኝነት ግድቡ ሲገደብ አንድም አይነት እርዳታ እንዳይደረግ ተብሎ ያ ባልተደረገበት እርዳታ ባላገኘንበት ሁኔታ በራሳችን አቅም በራሳችን ጉልበት የህይወት መስዋዕትነት ሁሉ ተከፍሎ ለዚህ በመብቃቱ በጣም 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 ከማንም በላይ እደሰታለሁ። እኔ ከማንም በላይ ማለት እኔ ለኢትዮጵያ እንደ እውነት ለመናገር ከሆነ ጸሎት የግል ጸሎት ይኖረኛል። እኔ ግን ላሟን ለኢትዮጵያ ጸጋዋን ለኢትዮጵያ በረከቷን የምትጠቀምበትን ጊዜ ፈጣሪ ያምጣልን እያልኩ ነው የምለምን የነበረው። እና አሁን ጭጭላንጭል ታይታለች። ብዙ ይቀረናል። እንደ ስልጣኔያችን እንደ ቀደምትነታችን በእኛ ባለመሰልጠን ባለመማር እንዲሁም በጸጋ በረከቶቻችን ምክንያት የውጭ ኃይሎች በሚሰሩብን ሴራ የቤት ስራ ሁልጊዜ እየተሰጠን ሁልጊዜ በጦርነት ላይ በመሆናችን ሁልጊዜ በግጭት ላይ በመሆናችን ይህን ሳናሳካ ቆየን። ነገም ከነገም ወዲያም ለኢትዮጵያ ይጠቅማሉ የተባሉ ፕሮጀክቶች ሁሉ ቢስፋፉ ኢትዮጵያ ብታድግ እኔ እስካለው ድረስ ጸሎቴ ብቻ ይህን እንዲያሳካልኝ ነው የምለምን። ከዚህ በረከት ተቋዳሽ እንደሆንም አይደለም፣ ግን የልጆች ዕጣ ፈንታ ይሄ ነው። የልጆቻችን ያንተም የኔም የሁላችንም ኢትዮጵያውያን ልጆች ዕጣ ፈንታ ይሄ ነው። ነገ ከነገ ወዲያ እቺ ሀገር ታሪከኛ ሀገር ናት። በሃይማኖት በኩል ነቢዩ መሐመድ ሂዱ ወደ ኢትዮጵያ፣ ኢትዮጵያ ሀገራችሁ ናት ብለው እንዳሉት ሁሉ ነገ የሚቸገሩ አገራት መጠለያ እንደምትሆን እርግጠኛ ነኝ። እኔ ሙሉ እምነት አለኝ። የማንንም ሀገር ስንዝር መሬት አንፈልግም። እንጠቀም ያልነው በራሳችንና በራሳችን ነው። ሰው በሆዱ ያዝበታል። በሆዱ አዞ የፈለገውን የምግብ አይነት ያንንም ያንንም ያደርጋል። በቃ በሆዱ ስለሚያዝ ነው። እኛ በሆዳችን በከርሳችን እኛ ማዘዝ አለብን። በቃ ኢትዮጵያ የኛ ናት። ኢትዮጵያ የኛ ናት። የማንም ማንም ማለት ፈጣሪ ብቻ ነው የሰጠን። ስለዚህ እኛ ኢትዮጵያውያን በመሆናችን ብቻ ክብርና እንትን ቢኖረን መስራት፣ ሰርቶ መገኘት፣ ሰርቶ መለወጥ ደግሞ ሁለተኛው መገለጫችን መሆን መቻል አለበት። በጀግንነቱ እንደዚያ ተረባርበን ጣሊያን ድል እንዳደረግን ለቅኝ ግዛት እንዳልተገዛ ነው ሁሉ ለድህነታችንም በተሰጠንን ጸጋና ከማንም raw material አንፈልግም። ጥሬው የራሳችን ነው። በራሳችን ነገ ከነገ ወዲያ ፕሮጀክቶች ሳቱ የዚያ ፕሮጀክት አካል ብሆን ደስ ይለኛል በህይወት ምኖር፣ አለበለዚያም ልጆቼ ያንን ያዩታል ብዬ ተስፋ አደርጋለሁ።
ተመርቄም አይቼዋለሁ፣ ልጅ ወልጄም አይቼዋለሁ፣ ትዳር ይዤም አይቼዋለሁኝ። በዛ በመመረቅም ትዳር በመያዝም በመውለድም እያንዳንዱ ደስታ አለ። የዚህኛው ግን ለየት ይላል። እንደ አጋጣሚ እኔ እንደውም ምንድን ነው የማደርገው እንደ እድለኛ ነው ራሴን የምቆጥረው። ልክ እዚህ ቦታ ላይ በቃ ቢያንስ ለልጆቼ አንድ የምናገረው ታሪክ ሰርቻለሁ ብዬ ነው የማስበው። ታላቁ ህዳሴ ግድብ የሁሉም ኢትዮጵያ ታሪክ ነው። የሁሉም ሁሉም ያደረገበት አስተዋጽኦ ነው። ሁሉም የሚኮራበት ገድል ነው። ነገር ግን ደግሞ እዛ ጋር ደግሞ ብቻን ደግሞ ሆነ ተሳትፈ ደግሞ ለዚህ ደግሞ ታድለ ተመርጠ እዚህ ቦታ ሆነህ ደግሞ ስታገለግል ደግሞ በጣም ደስ ይላል እና የሚሰማ ስሜት በጣም በቃ ልክ ምን ብዬ ልንገርህ የሚነሽጥ ነገር ነው። ውስጥን ወረር የሚያደርግ ስሜት ነው የሚሰማና በጣም ደስተኛ ነኝ።
የአማራ ክልል የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ቦንድ በመግዛት አርአያ ለነበሩ ግለሰቦችና ተቋማት በቅርቡ የእውቅናና የምስጋና ዝግጅት አካሂዷል።
እውቅናም ስለሰጡልን እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብራችሁ። ያው ማክበር ነው፣ እሱ ስላከበረ ነው እነሱ ማክበረው ይሄን ወረቀት ይሄን እውቅና የሰጡትና ማክበር ሰው ካከበረ የተከበረ ነገር እንደሚገጥመው ነው። ካከበርክ ትከበራለህ እና እሱ አክብሮ ትንሽም ብትሆን እቺን አስተዋጽኦ ስላደረገ እውቅና ስለሰጡት እናመሰግናቸዋለን። እግዚአብሔር ይስጥልን።
ይሄ የእሱ የእንትኑ ነው። በቃ ምንድን ነው የሚባለው? በቃ የራሱ የስራው ውጤት ነው። ለጋሼ የተሰጠው ውጤቱ ነው። እንኳንም ደግሞ በህይወት ኖሮ አላየም እንጂ ቢያየው በጣም ደስተኛ ነበር የሚሆነው። አይቼው ብሞት ደስ ይለኝ ነበር ካፉ የሚወጣው።
ለተደረቀልን እውቅና ሁላ ምስጋናዬን ገልጣለሁ።
ስለሰጡን እውቅና እጅግ በጣም ነው ያመሰገንኩት። ምክንያቱም እንደ ክልልም እንደ ፌዴራልም እነሱ ብቻ አይደሉም። ይሄን እውቅና የፌዴራል የህዳሴ ግድብ አስተባባሪ ጽሕፈት ቤት ምክትል ቢሮ ኃላፊዋ መታ ነው፣ በእሷ እጅ ነው የተረከብኩት። በእሷ እጅ ነው የተረከብኩት። ይሄ ማለት ክልሉ ብቻ አይደለም፣ ፌዴራልም እውቅና የሰጠው ነው። የፌዴራልም ጭምር ያለበት ነው እና ስለዚህ ፌዴራል ማለት ደግሞ አገር ማለት ነው። ስለዚህ በሀገሪቱም ጭምር እውቅና ያገኘሁበት ስለሆነ ለእኔ እጅግ በቃ የመጨረሻው ታሪኬ ፈልጌውም የነበረ ላደርገውም ፈልጌ የነበረ እስከ መጨረሻ የሄድኩበትም ይሄ ነው። ታሪኬንና እውቅናዬን ይዤ እንደምቀጥል የልጆቼም አሻራ በሆን በተለይ በተለይ ለልጆቼ ትልቅ አሻራ ነው ይሄ። ከኔ ከዚህ ተምረው ብዙ ነገሮችን መስራት ይችላሉ። ብዙ ነገሮችን መስራት እንደሚችሉ ያሳየውበት ትልቅ ደስታ የተሰማኝ ነው። የህዳሴ ግድብ ማስተባበሪያ ጽሕፈት ቤትን የክልሉንም የፌዴራልንም እንደገና የክልል አመራርን የኮሚኒኬሽንም ጭምር ሳላመሰግን አላልፍም።
እስካሁን ባለው አስተዋጽኦ በክልላችን ላይ የተለየ አበርክቶ ያደረጉትን አካላትን እንደ ተቋምም እንደ ግለሰብም ለይተን ነው የገባ ነው። በአጠቃላይ በክልላችን ሁሉም ሰው አስተዋጽኦ አድርጓል። ሁሉም ከትንሽ እስከ ትልቅ በሚችለው አቅም ያላደረገ ሰው የለም። ነገር ግን እንደው ቢያንስ እንደው ለማስታወሻ እንዲሆን፣ ለመታሰቢያም እንዲሆን፣ እንደ ምስጋናም ይገባቸዋል የምንላቸውን ሰዎች የተወሰኑ ብቻ መርጠን ለናሙና ያህልና ከተቋማትም እንደዚሁ መርጠን በቅርቡ አሁን የምስጋና የምስክር ወረቀት አበርክተናል። ለተቋማትም ለግለሰቦችም ማለት ነው። ራሱ የምስጋና ምስክር ወረቀት የተቀበሉት ሰዎች አልጠበቁም እንደዛ እንደሚደረግ ማለት ነው። እና በጣም ደስተኛ የነበሩት ለካ እንደዚህ ማስታወሻ ይያዛል፣ እንደዚህ እንታወቃለን ወይ የሚል ነገር፣ እኛ ለግላችን፣ ለውስጣችን፣ ለሀገራችን ብለን ያበረከትነው አስተዋጽኦ እንጂ ምስጋና ይገባላል ብለን አልነበረም። ግን እንደገና ስንመሰገን ደግሞ እንደገና ለቀጣይ ስራም እንዲህ አይነት ነገር ካለ ግንባር ቀደም እንድንሆን ያነሳሳን ነገር ነው እና ጥሩ ነገር እንዳደረግን ስላስታውሳችሁን ደስ ይለናል ነው ያሉት።
በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት የታየው የአንድነትናም የይቻላል ስሜት በቀጣይ እንደ ሀገር ለሚታሰቡ የልማት ፕሮጀክቶችም ተጠናክሮ ሊቀጥል ይገባል የባለ ታሪኮቻችን መልእክት ነው።
አንደኛው ህዳሴ ግድብ መጀመሪያችን እንጂ መጨረሻ አይደለም። ሁለተኛውና ሶስተኛውን የህዳሴ ግድብ ለመገደብ ከመጀመሪያውም የታቀደ እቅድ ነው። ይሄ እቅድ ደግሞ ተፈጻሚ ይሆናል። በእርግጠኝነት 100% የምናገረው ይሄ ተፈጻሚ ይሆናል። የአሁኑን ህዳሴ ግድብ እነማን ያስቡት ነበር? በታሪክ ታውቁታላችሁ፣ ተተርኮለታል። የኢትዮጵያ ሕዝብ በረሃብና በጦርነት ብቻ አይደለም መታወቅ ያለበት፣ በልማቱም ታሪክ ደጋግሞ መስራት አለበት። ትልልቆች ብዙ ታሪክ ሰርተው አስረክበውናል። አገራቸውን ሳይስደፍሩ አቆይተውናል። እኛ ደግሞ አገራችን አንደኛው ጀምረነዋል። በአሁኑ ህዳሴን ጨርሰናል። ስንዴ ከሰው ሀገር የምናመጣ የነበረውን አስቀርተን ለራሳችን ማምረት ጀምረናል። ጊዜ ቢያልፍ ከእርስ በርስ ጦርነት ከወጣን ይሄ ጊዜ ካለፈ invest የምናደርግበት ቅርብ ነው የሚሆነው። ሁለተኛው ድላችን እሱ ነው። ሶስተኛው ድላችን አሁንም ለትልልቅ ፕሮጀክቶች በቃ ራሱን ማዘጋጀት፣ በተለይ ተተኪው ትውልድ ይሄንን ነገር በጥብቅ ሊያየውና ሊያስብበት ይገባል የሚል እምነት ነው ያለ። ተጠቃሚ የዚህ ፕሮጀክት ትሩፋት ለሱ ነው፣ እስካለ ድረስ ለሱ ነው፣ ካለፈ በኋላ ለልጆቹ ነው።
አገር መውደድ አለበት። የአገር ፍቅር ማየት አለበት፣ መውደድ አለበት። ለሀገር የውጩን አይደለም መመልከት ያለበት፣ አገሩን በምን ሁኔታ እናሳድግ፣ በምን ሁኔታ ሀገራችን ለውጥ ማለት አለበት። ስራ ወዳድ መሆን አለበት። ቁጭት ሊኖረው ይገባል። እና ምንም ትንሽም አሁን የኔ አባት 1,000 ብር ነው በወር የመደበ፣ ብዙ ነው ብዬ አይደለም። 1,000 ብር ምንም ማለት አይደለም፣ ምንም አይገዛም። ግን ጋን በጠጠር ይደገፋል ይል ነበር። እንደዛ ጋን በጠጠር ይደገፋል። ትልቁን ጋን ትንሽዬ ጠጠር አስጠጋ ስታደርጊለት ይቆማል። እና ያለው ሰው ወጣቱም ቢሆን አዛውንቱም ቢሆን ሁሉም ህጻናቱም ሁሉም እቺን ሀገር ለማሳደግ እና አንድ ሁነን ሳንከፋፈል አንድ ሁነን ለሀገራችን ትልቅ ስራ ብንሰራ ሌላም አባይ መገደብ ይቻላል። አይደለም ይሄ ሌላም ሌላ ማድረግ ይቻላል። እና አንድ እንሁን ነው የምለው ኢትዮጵያውያንን፣ አንድ ሁነን መከፋፈሉን ትተን አንድ ሁነን ቂመኝነትን፣ ክፋትን፣ ተንኮልን ትተን እንዲህ ነው እንዲህ ነው ሳንል ወሬን ሳንሰማ አገራችንን ለማሳደግ እንጣር ነው። ከአባቴ ከፋንታ መስተሳህል መማር ያለበት በቃ ትንሽም ብትሆን ለሀገራችን አስተዋጽኦ ማድረግ አለብን። አገር መውደድ አለብን። ቁጭት ሊኖረን ይገባል። እንደው ለመውጣት አይደለም ውጭ ሀገር እንሂድ ብለን ከማለት ይልቅ አገራችንን ምን ሰርተን እንለውጥ የሚለውን እንትን መስራት አለበት፣ ማሰብ አለበት ወጣቱ ነው የምል። እና በየባህሩ እየሄደ መውደቅ ገና ገና ራዕይ ተይዞ ገና ሂጄ እዛ እለወጣለሁ ተብሎ በባህር ያሳ ራት ከመሆን ኢትዮጵያ ውስጥ እዚቹ ሀገራችን ላይ ታሪክ መስራት አለብን ነው የምል።
አፄ ምኒልክ እዛ በጦርነት ወቅት ለክተት ላሉት ሰራዊት መልእክት ሲያስተላልፉ ከዚህ ቀን ጀምሮ እንደዚሁ ከተህ ላግኝህ፣ ወረኢሉ ላይ ከተህ ላግኝህ ብሎ ሲሉት ያ ህዝብ ዛሬ ነገ ስንቄን ማቄን እከሌ ነኝ እከሌ ነኝ ማንነት ምናምን ሳይጠይቅ ሆ ብሎ ተመመ። ሆ ብሎ ለህይወት መስዋዕትነት ለሚጠይቀው ነገር ማለት ነው። እና በዚያን ሰዓት ምንድን ነው ያሉት? ይሄ ሁሉ ኢትዮጵያ ሰው የተከተለኝ ሁሉ ወገን የተከተለኝ ስርዓታችን አስደስቶት አስተዳደሩ አስደስቶት አይደለም፣ ኢትዮጵያዊን ብሎ ነው ብለው ያሉት ልቤን ይነካኛል እውነት ለመናገር ከሆነ። እና አሁንም ቢሆን ምንም ይኖር ምንም ይኖር ማንም ስርዓት ሁሉም ስርዓት ደስ ላያሰኝ ይችላል። የስርዓት ክፍተት ሊኖሩ ይችል ይሆናል። እኛ ያንን ትተን ለኢትዮጵያ ስንል በእንደዚህ አይነት ጉዳዮች ላይ ጉዳያችን አጀንዳዎችን ሁሉ ትተን በሌላ በሚያነጋግሩን ነገር በዚህ በኢትዮጵያ ጉዳይ ላይ ግን አንድ ሆነን ሁላችንም ነገ ከነገ ወዲያ ማንም አበበ የሚምጣ ከበደ የሚምጣ ማንም በሚመጣ ሁሉ ልክ ባንዲራችን እንደምናስቀጥለው ሌሎች ነገሮች ኢትዮጵያ የሆኑት ነገሮች እንደምናስቀጥለው ሁሉ ፕሮጀክቶቻችን ቀጥለው ኢትዮጵያ አብባ አድጋ ለምልማ መርታ ለሌሎችም ሀገሮች ረድታ ታሪኳን ቀይራ የማይበትን ጊዜ ነው የምናፍቀው። በሀገር ጉዳይ ስንጠየቅ እኔ ጀምሬ ሳልጨርስ ስርዓት ፈርሶ ነገር በደርግ የኢትዮጵያ ወታደር ነው የነበርኩት። ስርዓት ፈርሶ ያው ያሰብኩትን ቃል የመገባሁትን ቃል ኪዳን ሳልፈጽም ነው እዚህ መምጣት። ያን ባለመፈጸም ራሱ ያ ሁሉ ቁጭት ለዚህ ለማደርገው ነገር ይሄ እኮ በዚያን ኑሮ ኖርኩኝም ተሰዋሁኝም ሌሎች ጓዶች የኔን የትግል አርማ ይዘው ይህችን ነገር ሁሉ ያሳኩ ይችሉ ነበር እያልን እንላለን። ያው ጉዳዩ ሆነና ከዚያም አልፎ እንዲያውም አሁን በአሁኑ ሰዓት አንገታችን ተቆርጠን ራሳችን ተቆርጦ በአንገታችን ብቻ ነው ያለን። ዛሬ ኢትዮጵያ የብዙ ወደቦች የብዙ እንትን ባለቤት የነበሩትን ሀገር ያን ሁሉ በማጣቷ ብዙ የሚሰማኝ ነገሮች አሉ። አካሄዳችን እዛም ሁሉ በህፃንነታችን ወጠን ያን ሁሉ እናይ የነበረው ይህንን ለማምጣት ያ ሰራዊት ይታገል የነበረው የኢትዮጵያን ዳር ድንበር ለማስከበር ነው። ግን በተወሰኑ ሴራና ተንኮሎች ምክንያት ምክንያቱም ኢትዮጵያ በሴራና በተንኮል ከሚያሰሩ ወገኖች ተላቃ ስለማታቅ በዛ ምክንያት አሁን ላለንበት ሁኔታ በቃ ይህም ሆኖ ችግር የለም። ከሰራንበት ነገ ያጣናቸውን ነገሮች ሁሉ ልናገኝ እንችላለን። ያንን ሊያመጣው የሚችል የአሁኑ ስራችን ነው፣ የአሁኑ ህብረታችን ነው። እኔ ነግሬ ሳይሆን ራሱ ኢትዮጵያ ራሷ ስሟ ራሷ ይነግራችኋል። ስሟ ራሷ ለሚሰራ ስራ አሻራ እንዲያስቀምጥ ይደርጋል። ስሟ ራሷ ኢትዮጵያዊ ሆኖ እኮ መገኘት መባል እኮ የአሁኑን ችግር፣ የአሁን መረባብ፣ የአሁን መገፋት፣ የአሁን ምን ማለት አይደለም ማየት አለብን። እና ኢትዮጵያ የሚለው ስም ይገርመኛል። በብሉይ ኪዳን ኢትዮጵያ መጽሐፍ ቅዱስ ውስጥ ማለት ነው የሀገራት ስም ሲጠቀሱ ቀድሞ የተጠቀሰ የኢትዮጵያ ስም ነው። እና እግዚአብሔር ያከበራትን ፈጣሪ ያከበራትን ሀገር እኛ ተንከባክበን ለልማቷ ለእድገቷ ለሁሉም ነገር አባሪ ድንጋይ አስቀማጭ መሆን ነው ያለብን። ጠጠር አስቀማጭ መሆን ነው ያለብን። አሻራችን አስቀማጭ መሆን ነው ያለብን። እና ስለዚህ ኢትዮጵያዬ እንድታድግ እንድትለመልም እንድትለወጥ እፈልጋለሁ። ይሄም አንዱ ማሳያችን ነው የህዳሴው ግድብ። ነገ ከነገ ወዲያ የሚካሄዱ ፕሮጀክቶች ደግሞ ላይ ህብረተሰቡ የራሱን ቢያስቀምጥ ምን ችግር የለም። ይሄ እኮ አሁን እኔ ቀላል ነገር በ50 ብር ይህንን ታሪክ እኔ አሁን አገኘሁ። ይሄን በ50 ብር በጣም የሚገርም ነገር ነው። ሀገር የምትለማበትን፣ ሀገር የምትለወጥበትን፣ ሀገር የምታድግበትን መንገድ ብናፋጥን ልማዳችንም ቢሆን ባህላችንም ቢሆን እኔ ይህንን እመርጣለሁ።
ይሄ ማለት ምንድነው? በቃ ታላቁ ህዳሴ ግድብ እንችላለን፣ በቃ እኛ ማድረግ እንችላለን፣ እንፈጽማለን፣ በእኛ አቅም እናከናውናለን፣ የውጭ እርዳታ አንፈልግም፣ በእኛው ገንዘብ፣ በእኛው እውቀት፣ በእኛው ጉልበት መልማት እንችላለን የሚል የይቻላል መንፈስ ስለፈጠረልን አሁንም ቀጣይ እንዲህ አይነት ነገር ቢደረግ እንደ ታላቁ ህዳሴ ግድብ ሁሉ ህብረተሰቡ በጉልበቱ፣ በእውቀቱ፣ በአመለካከት ምንድነው? ይሄን ነገር አደርገዋለሁ፣ እፈጽመዋለሁ፣ እሰራዋለሁ፣ እችለዋለሁ የሚል የሰው ጥገኝነት ያለመሆን፣ በእኛ አቅም፣ በእኛ ጉልበት፣ በእኛ ልጆች፣ በእኛ ሀብት እንሰራዋለን የሚል ነገር ውስጡ ስለያዘ ስለጨበጠ አሁንም እንዲህ አይነት ነገር ቢመጣ ህዝቡ በሙሉ ልቡ በእውቀቱም በጉልበቱም በሁሉም ነገር ለመደገፍ ዝግጁ ነው ብዬ አስባለሁ። ይደግፋልን ብዬ አምናለሁ። መደገፍም አለበት።
በርካታ ፈተናዎችን የተሻገረው የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን ያስተሳሰረ የአይበገሬነት ምልክት ነው። የኢትዮጵያን አጠቃላይ የኤሌክትሪክ የማመንጨት አቅም በእጥፍ የሚያሳድገውናም ከግድቡ ጋር ተገናኝቶ የሚፈጠሩ ሌሎች ኢኮኖሚያዊ ጠቀሜታዎች የሚኖሩት ታላቁ የኢትዮጵያ ህዳሴ ግድብ የመላ ኢትዮጵያውያን ሀብት፣ የዚህ ትውልድ የድል ብስራት ሆኗል።